ሰላም ጤና ይስጥልን። የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ምናገረው አለኝ የተሰኘው ፕሮግራማችን ተጀምሯል። ከሳምንት የቀጠለ እንግዲህ እንግዳችን መጋቢ ገረመው ጋር ያደረግነው ቆይታ ዛሬም ቀጥሏል ማለት ነው። እስከ መጨረሻው የምናደርገውን ቆይታ እንድትከታተሉ በአክብሮት እጠይቃለሁ። አብራችን ቆዩ። እንግዲህ መጋቢ ጌታን እንዴት እንዳገኙ እያወሩን ነበረና እስቲ ቀጥለው እንግዲህ ያወሩን።
ያው ጌታን ያገኘሁት ባለፈ ተናግሬ ያለሁኝ፣ ዛሬ ደግሞ አገልግሎት እንዴት እንደጀመርኩ እሱ ብናገር ደስ ይለኛል። አገልግሎት የጀመርኩት በ90 ዓመተ ምህረት ነው። በ90 ዓመተ ምህረት ስጀምር አገልግሎቱ ዝም ብሎ አልጋ ባልጋ ሆኖ አይደለም። ጌታ ወደ አገልግሎት እንድመጣ ይጠይቀኛል። እኔ ደግሞ አይ አሁን አይደለም እላለሁኝ። ግን በዚህ መካከል ወደ አገልግሎት ለመምጣት የነበረኝ ነገር እኔ እየሰራሁ ማገልገል ነው ፈልገው። ግን በዛ ሰዓት ከፍተኛ የሆነ ችግር አለብኝ። ያለብኝ economical ችግር ነበረ እና ልጆቼ አሁን ቅድም ያልኩሽ እና ልጆቼን አንድ ሁለተኛ ልጄ የማስተምርበት አጥቼ የቄስ ትምህርት ቤት ነው የገባችው። መስከረም ላይ አስመዘገብኳት። 3 ብር ወራዊ ክፍያ ነው፣ 1 ብር ደግሞ መመዝገቢያ ነው። እና ይሄ ከሆነ በኋላ የመስከረም ወር ተከፈለ እና መስከረም ተከፍሎ ጥቅምት፣ ህዳር፣ ታህሳስ ድረስ ሳልከፍል 3 ወር ተጠራቅሞ 9 ብር ሆነ። 9 ብር ከየት አመጣለሁኝ? ስለዚህ ያው እዛ ያለችበት ትምህርት ቤት ያባሯታል፣ ሂጂ ይሏታል። 3 ወር ሁለት ታግሽ ያለው ከዚህ በኋላ አልታገስም ይልና ያባሯታል። እሷ ደግሞ ወደ ቤት ትመጣና እንደዚህ እንደዚህ ብለውኛል ስትል ያው እኛ እናውቀዋለን እንዳልተከፈለ። እዛ ባሻገር አሁን ምንድን ነው ማድረግ ያለብኝ አልኩኝና እቤት ማስጠናት አለብኝ። 9 ብር መክፈል አልችልም። ከዛ የፊደል ገዛሁኝና በካርቶን ለጥፌ ያ ፊደል ማስጠናት ጀመርኩኝ እና በዛ ሰዓት ነበርና ወዲያውም አንድ ነገር ወደ ልቤ መጣ። መንገዴ ሄድኩኝ እያለ እና አገልግሎት ማገልገል እንዳለብኝ ውስጤ ይነግረኛል። አንድ ቀን ቀጠና 2 ሙሉ ወንጌል ሄድኩኝና ያኔ የቅዳሜ የፈውስ ፕሮግራም አለ። ያኔ የሚያገለግለው ዮናስ ነው፣ ፓስተር ዮናስ። እና እሱ እያገለገለ እያለ እኔ ፊት ለፊት ቁጭ ብያለሁኝ እና እግዚአብሔር ይፈልግሃል ብሎ ነው የነገረኝ። ሲለኝ እኔ ያኔ እግዚአብሔር እንዴት እንደሚፈልግ የራሱ እንዴት እንደሚያደርግ እንዴት ጥሪ ምን ማለት እንደሆነ አላቅም። እና ያ ከተናገረኝ በኋላ ሄድኩኝ። በሌላ ጊዜ እንደዚሁ አንድ ቦታ ላይ እንዲህ የእግዚአብሔር ቃል እየተካፈልን እያለ ዘነው ወርቅ አካባቢ ነው አንድ ህብረት አለ። እንደዚሁም መጥቶ ጌታ ይፈልግሃል አለ። እምቢ ካልክ ግን ትሞታለህ፣ እጅ ብትሰጥ ይሻላል ነው። ከዛ ይሄ እያልኩ እያለ አንድ ቀን ቤት ውስጥ ያለ ባለቤቴ ሻይ ነው የምታፈላው። ሻይ ያዞረች ትሸጣለች። ጨረታ 18 አካባቢ ነበረ እና የዛ እያለች እንዳለ የቤት እቃ በሙሉ የኔም የሌላ ሰው በሁለት አንሶላ ተሸክሞ በማታ 3 ጊዜ ነው ያዳንኩት። በቀን መጥተው እና ሁለት ሴቶች ናቸው ይዘው ሄዱ። ሲሄዱ የባለቤቴ እናት አለች፣ ጎረቤቶች አሉ። እነሱ ደጅ ቁጭ ብለው ባለቤቴ አለም ትባላለች። አለም እንደዚህ ልብስ ሊታጠብ ነገር አለ ብላን ልካናለች ብለው በዛ ምክንያት መጥተው እንዳለ ይዘው ሄዱ። ሲሄዱ እነሱ እያዩ ነው፣ ምንም አላሏቸውም። እንግዲህ አይናቸው ተጋርዶ ነበረ። ከዛ ወዲያውም ይዘው ከሄዱ በኋላ ባለቤቴ ሄደው ነገሯት። አንድ ሸዋ የምትባል የጎረቤት እናት አለች። ሄዳ እየሮጠች መጣች። እንደዚህ እንደዚህ ብለሽ ነበር ወይ? ማን? አንቺ ውሃ ይታጠብ ልብሶች ይታጠቡ ብለሽ ነበር? ኧረ እኔ አላልኩም። ከዛ እኔም እየሮጥኩኝ ወረድኩ። እሷም ሄደች። የቤት ዕቃ እንዳለ ተጠርጎ ተወሰደ ማለት ነው። አሁን ያኔ ነው ወደ አገልግሎት አሁንም እጅ አትሰጥም ወይ የሚል ነገር የመጣው። እና ልክ በዛ ሰዓት ምን ማድረግ እንዳለብኝ ማሰብ የጀመርኩት ያኔ ነው። ስለዚህ ሶስት ጊዜ ያህል አዲስ አበባ ገነት ጽሕፈት ቤት መጋቢ አሸብር አለ። ምናልባት ካወቃችሁ መጋቢ አሸብር አለ። የአዲስ አበባ ገነት ጽሕፈት ቤት ዋና ጸሐፊ ነበረ። እንደገና ከዛም ሌላ አካባቢ እኔ ህብረት ውስጥ አገለግላለሁ እና እጣ ሲወጣ በእኔ ደረሰ። በእጣ ሲወጣ ከአራት ሰዎች በእኔ ሲደርስ እምቢ አልኩኝ። እንደገና ከምባታ ሀገር ሄጄ ለወንጌላዊነት አገልግዬ እዛ ቃለ ሕይወት እንዳገለግል ተጠየቅኩኝ። እኔ አሁንም እምቢ አልኩ። ጉራጌ ሀገር ሄጄ እንዳገለግል አሁንም እጣ ደረሰብኝ፣ እምቢ አልኩኝ ሶስት ጊዜ። በዚህ ሁሉ እምቢ ነው የምለው እና ያኔ ነው ልብስ ከተሰረቅን በኋላ አሁንም እጅ አትሰጥም የሚል ነገር ሰማሁ። ስሰማ እውነት እጅ መስጠት አለብኝ አልኩኝና ኮልፌ ገነት ቤተ ክርስቲያን ደብዳቤ ጽፌ ያስገባሁ እና ሳስገባ ያስገባሁበት ጊዜ እና ቤተ ክርስቲያን እቅድ የላትም፣ አገልጋይ ለመያዝ እቅድ የላትም። እና አንድ በመካከል ደግፌ ገብረስላሴ የሚባል አንድ ወንድም አለ። የቤተ ክርስቲያን ሽማግሌ ነው። ከጥንት ከነበሩ ሽማግሌዎች ዋናው እሱ ነው። እና ነበረና ከዚህ በፊት ይሄ ሰውየው ተጠይቆ እምቢ ብለዋል። አሁን እንዴት ደብዳቤ ሊጽፍ ቻለ? ይጠራ ተባለ። እነዚህ ሰኞ ቀን ነበር የሽማግሌ ስብሰባ። ተጠርቼ ሄድኩኝ እና እዛ ከመሄዴ በፊት ከባለቤቴ ጋር እኔ ከምሞት እና አንቺ ገጠር ሂጂ፣ ከአባቴ ጋር ኑሪ፣ እኔ እዚህ ጊዜ ሰጥቼ ላገልግል። ምክንያቱም አሁን እኔ ቤተ ክርስቲያን ደሞዝ ትሰጠኛለች የሚል ሀሳብ የለኝም እና አንቺ ገጠር ሂጂ ብዬ አልኳት። ተስማማን። እሷ የመጀመሪያ ልጃችን ሊዲያ ትባላለች። እሷ ይዛ ገጠር እንድትሄድ እኔ እዚህ ሆኜ እያገለገልኩ በተመቻት ሰዓት እሷ እዚህ እንድትመጣ አለበለዚያም ሄጄ እንድጠይቃት ተነጋገርን። ለማንኛውም እስኪ ብለን እዛ church ኮልፌ ገነት ቤተክርስቲያን ሄድኩኝ። ሽማግሌዎች ጠሩኝ። በኋላ የሆነው ነገር ምንድን ነው? ካነጋገሩኝ በኋላ ከዚህ በፊት እምቢ ብለህ ነበረ እና አሁን እንዴት እሺ ልትል ቻልክ የሚል ነገር ሲጠይቁኝ፣ አይ ብዙ ጊዜ እግዚአብሔር ይናገረኝ ነበረ። እኔ ወደዚህ አገልግሎት መግባት አልፈልግም፣ ግን እግዚአብሔር ከምሞት ባለቤቴ ገጠር እንድትሄድ እኔ እዚህ ሆኜ እንዳገለግል ነው የሚል ሀሳብ ተነጋገርን። ነገርኳቸው። በቃ አሁን አንተ አንድ ዓመት ለክርስቶስ የፍተሻ ጊዜ ነው። ከዛ በኋላ ደግሞ ቋሚ እናረጋለን፣ ጥሩ ነገር ካለህ በዚሁ ትቀጥላለህ የሚል ሀሳብ ሰጡኝ። ደሞዝ 200 ብር ሰጡኝ። ከዛ ወዲያውም ደሞዝ 200 ብር እንሰጥሃለን ሲሉኝ ተነስቼ ቆምኩኝ። እኔ ከደስታው ብዛት የተነሳ ያኔ 200 ብር ብዙ ነገር ነው። በ150 ብር 100 ኪሎ ጤፍ ይገዛል። በቀረው እንግዲህ ቤት ኪራዩም ምኑ ምኑም እናደርግበታለን አልን። ከዛ ስልክ የለም ያኔ። ቤት መጥቼ ለባለቤቴ እስክነግራት፣ አንቺ ገጠር አትሄጂም ብዬ እስክነግራት ጨነቀኝ። ከኮልፌ ልኳንዳ እስከመሄድ እንደምንም ብዬ ሮጬ ሄድኩኝ። ከዛ አገኘኋት። ገጠር አትሄጂም ለምን? ለዚህ 200 ብር ደሞዝ ተቆርጦልኛል፣ ደሞዝ አለ። ከዛ እሷም እልልታው አቀለጠችው። ምን ተፈጠረ ብሎ ነው ጎረቤት ሁሉ እንትን እስከሚል ድረስ ይደርስበት ነገር አስታውሳለሁ። ያ ቀን አገልግሎቴ ጀመርኩ ማለት ነው። ያኔ ልብስ ሰፋ ነበረ። እሁድ ስሰፋ ዋልኩኝ። ሰኞ ከዛ ቀን ጀምሮ የስቲል እስከ ዛሬ ድረስ ያንን ስራ ሰርቼ አላቅም። አርጄ ወጣሁ ማለት ነው። አገልግሎቴ በዚህ መንገድ ጀመርኩ። 200 ብር በየወሩ ይከፈለኛል። ያው እኔም ወደዛ ወደ አገልግሎት ከመግባቴ በፊት እድሮች አሉብኝ፣ ማህበራዊ ነገሮች ነበሩ፣ አልበቃ ይለኝ ነበር። ወደ አገልግሎት ከጀመርኩ በኋላ ያኔ ከኮልፌ ጀምሮ እስከ ቀራኒዮ ለመሄድ 30 ሳንቲም ትራንስፖርት ይሰጣል፣ ደርሶ መልስ። ያ ትራንስፖርት የተሰጠኝን ነገር ለባለቤቴ ወስጄ ነው የምሰጣት። ምክንያቱም ሰፈራችን ላይ አምባሻ ይሸጣል። እኔ ዝም ብዬ ነው የምውለው። እነሱ ያ 30 ሳንቲም እየሰጠኋቸው በዛ ነበረ ቁርሳቸው ምሳቸው የሚበሉት። ከዛ ጋር ተያይዞ ደግሞ ሳንቲም ትንሽ እንትን ያልን ቀን 50 ሳንቲም ሰጣትና ባለቤቴ ካምፕ አለ እኛ ጋር ፖሊስ ማሰልጠኛ አለ፣ ቡሌ ይሸጣል፣ እሱ ይመጣል። ጎረቤታችን አንድ እናት አሉ፣ እሳቸው ይዘውልኝ ይመጣሉ። አንዳንድ ጊዜም እናቴ ባለቤቴ ትሄዳለች። እሱ ለራታችንም ለቁርስ ማን ነው ለምሳችን ይሆናል። ያ የለ ቀን ይታደራል። እና በዛ መንገድ ሆኖ አገልግሎት ጀመርኩ። እና ከዛ በኋላ ደግሞ በጣም ውጣ ውረዶችን አሳለፍኩኝ። ችግሮች በጣም ብዙ ነበሩ። ያንን 200 ብር አያኖረኝም ነበረ እና ባለቤቴ በጣም ትቸገር ነበረ። እኔ እታመማለሁ። የኩላሊት ሁለት ጠጠር አለብኝ፣ ግራና ቀኝ ጠጠር አለብኝ። እንደገና ደግሞ ጭንቅላቴ በጣም ያመኛል። ሰውነቴ ሁልጊዜ ታማሚ ነኝ። መንገድ መሄድ አልችልም። እና አንድ ቀን እግዚአብሔር ሆይ ላገለግልህ ፈቃድህ ከሆነ፣ እንድሮጥ ፈቃድህ ከሆነ፣ ምክንያቱ ስቀመጥ እንደዚህ መቀመጥ አልችልም፣ ስሄድም ያመኛል እና እባክህ ፈውሰኝ ብዬ አልኩት። ጌታ መቼ እንደፈወሰኝ አላቅም። እና ጠጠሩም ጠፋ። እንደገና ደግሞ ጭንቅላቴም ያመኝ የነበረውን ነገር ሁሉ ጠፋ። ባለቤቴ አንድ ዓመት በሙሉ እጢ ነበረባት ይሄ እና እሱ ትታከም ነበረ ጤና ጣቢያ እየሄደች፣ የእሷም ዳነ። በልዩ አዳዳን እግዚአብሔር ወደ ቤታችን ገባ እና አገልግሎቱ ውስጥ ከገባ በኋላ ከዛ ባሻገር ደግሞ ትምህርት አልነበረኝም። ገና አካዳሚካል እንትኔ አልጨረስኩም ነበረ። ከዛ መግባት መማር አለብኝ አልኩኝ። ምክንያቱም አሁን ወደፊት በዚህ መንገድ ሆኜ ማገልገል አልችልም። ዘመኑ እያደገ ነው። ትውልዱ በጣም ፈጣን ነው። ስለዚህ ከዘመኑ ጋር መሮጥ አለብኝ አልኩኝ። አካዳሚካል ትምህርቴ ገባሁ፣ ተማርኩኝ። ስማር ጥሩ ውጤት መጣልኝ። ያንን ውጤት apparent preparatory የሚያስገባኝ ነበረ እና እዛ አልገባም አልኩኝ። ምክንያቱም የመጣሁት ብዙ ሰዎች ለምን አትገባም ሲሉኝ እኔ አልገባም እና የሀሳቤ ወንጌል ማገልገል ነው። እግዚአብሔር እንዴት አድርጎ እንዳመጣኝ እኔ አውቃለሁኝ አልኩኝ። እዛ ትምህርት ቤት ገባሁኝ እና ተማርኩ። እንግዲህ እግዚአብሔር አንድ ጊዜ ምን አለኝ? አንደኛ ሁለት ነገሮች ነው ማገልገል አለብኝ። እግዚአብሔር ማገልገል አለብህ ሲለኝ አንደኛ አልተማርኩም ነው። ሁለተኛ ደግሞ ትምህርት አልጨረስኩም። ስለዚህ እንዴት አድርጌ እና ይህ ህዝብ መምራትና ወይም ደግሞ ማገልገል ይችላለሁ ነው። ሁለት ነገሮች ነገር እግዚአብሔር በሁለቱ መልስ ሰጠኝ። የሰጠኝ ምንድን ነው? በትምህርት እስከ መጨረሻ ድረስ ገፍተህ ትሄዳለህ። Plus ደግሞ ህዝቡ የምትችልበትን እና ልብና ሰፊ ነገር እሰጥሃለሁ፣ የምትችልበት ልብ እሰጥሃለሁ ብሎ አለኝ። ሁለቱም ሆኑ፣ ሁለቱም ሆኑ። ስለዚህ ምክንያቱም አንደኛ ህዝብ እንዳልበድል፣ በደሙ የተዋጀውን ቤተ ክርስቲያን እንዳላሳዝን፣ ሰዎች በተለያየ መንገድ ቢያስቀይሙኝ በቃ መቻል እንዳለብኝ እግዚአብሔር በብዙ መንገድ ይናገረኝ ስለነበረ ያንን እንድችል ጌታ አደረገኝ። አሁን በቤተ ክርስቲያን ሰፊ ልብ አለኝ። እንግዲህ ይሄ የሚተላለፈው ሰው ይሰማዋል አይደል? ሰፊ ልብ አለኝ። ሰው በፍጹም ተነስቼ እንትን አልልም። ያ የሰጠኝ እግዚአብሔር ነው። እንደገናም ደግሞ እስከ መጨረሻ ድረስ በትምህርቴ ገፍቼ ሄጃለሁ። እስከ መጨረሻ ማለት እንግዲህ እንደዚህ ነው ብዬ ባላወራ ጥሩ ነው። እስከ መጨረሻ ድረስ ተማርኩኝ። እግዚአብሔር በብዙ መንገድ ባርኮኛል። በትምህርቴም በሁሉም ነገር እግዚአብሔር አልተመረኩም እንጂ ዲግሪ ይዣለሁኝ፣ ከዛም በላይ ሁለት ሶስት ማለት ነው። እና እግዚአብሔር አበረታኝ፣ ከጎኔ ቆመ። እንደገናም ደግሞ ቤተ ክርስቲያን አሁን ያለሁበት ቤተ ክርስቲያን ወንጌል ጣቢያ ነበረ። የራሷ የሆነ መሬት ገዝታ ወደ 1200 ካሬ የሚሆን ቤተ ክርስቲያን ተሰርተዋል። ያን እንዴት እንደተገዛ በጣም ይሄ ነው ብዬ በማላቸው መንገድ ነው እና ቦታው የተገዛው። ትንሽ የነበር የተገዛው። ከዛ አካተትን። ዛሬ mega ከሚባሉ ቸርቾች ባላጋንን አንዱ ነት ማለት ይቻላል እኔ ያለሁበት ቤተ ክርስቲያን። ስለዚህ እግዚአብሔር በመንፈሳዊም ነገር እግዚአብሔር ባርኮኛል። እንደገና economical ጌታ ባርኮኛል። በብዙ አቅጣጫ እግዚአብሔር ከኔ ጋር ሆኖ እያየሁት ነው። ስለዚህ እጅግ ደስተኛ ነኝ ዛሬ በማገልገሌ ማለት ነው። ያኔ ባላገለግል፣ እግዚአብሔር እንደተናገረ እምቢ ብል ኖሮ፣ ችግርን ፈርቼ ወይ የሆነ ነገር ፈርቼ እምቢ ብል ኖሮ ዛሬ እኔ ምናልባት በወቅቱ በሕይወት አልኖርም ነበር። ምክንያቱም እንድኖር ያደረገኝ ጌታ ነው። እንግዲህ እንድታዘዝም ወደዚህ ውስጥ እንድገባም ያደረገኝ እግዚአብሔር ነው። ስለዚህ በዚህ በጣም ደስ ይለኛል። በነገራችን ላይ ሁለተኛ ልጃችን ቅድም እንዳልኳቸው ይሄ በጣም ስለተቸገረች church ሁሉ በጣም ትጠላ ነበር። ምክንያቱም ማንም ሰው ምንድን ነው ብሎ አላላትም ነበር እና በጣም ከችግራችን የተነሳ፣ ከሚሆንብን ነገር የተነሳ church የተወሰነ ጊዜ አቁማ ነበር እና እኔ ያለሁበት ልኳንዳ ነው። ልክ አብያተ ክርስቲያናት ነው ማለት ይቻል ነበር። አንድ ልጃችን ኮልፌ ገነት፣ አንድ ልጃችን መካነ ኢየሱስ፣ አንድ ልጃችን መብራት ኃይል ገነት፣ እኔና ባለቤቴ አሁን በማገለግልበት ቤተ ክርስቲያን እናገለግል ነበር። ግን እያደጉ ሲመጡም እነሱም አንድ ላይ መሆን አለብን ብለን ተባብለን እና አንድ ላይ ሆንን። ዛሬ ልጆቼ እኔም እና በአንድ ቤተ ክርስቲያን ሆነን እና ልጆቼ ያስተምራሉ። ባለቤቴም እንደዚህ ታገለግላለች። እኔም ደግሞ በ church ሆኜ አገለግላለሁ። ይሄ ለእኛ ትልቁ ስኬት ነው፣ ትልቁ በረከታችን ነው። እርሱ ማገልገል፣ ከእርሱ ጋር መሆን እንግዲህ ከዚህ የበለጠ ነገር ምንም ነገር የለም፣ በእኔ እይታ ማለት ነው። ዛሬ ባርኮናል። እሱ ማገልገላችን ለእኛ ትልቅ በረከት ሆኖ እያየነው ነው። እግዚአብሔር በኢኮኖሚ አሳድጎናል እና በኢኮኖሚ ያሳድጎናል። እግዚአብሔር እንዴት እንዳሳደገን ልነግራችሁ ከምችለው እና አንድ ጊዜ የሆነ በቃ አእምሮዬ ላይ አንድ ነገር መጣ። አንድ መጽሐፍ ጻፍኩኝ እና የጻፍኩትን መጽሐፍ በጣም በሚገርም ሁኔታ ጥሩ ጊዜ ሆነልን ለእኔም ለቤተሰቤ።
ርዕሱ?
ርዕሱ በጋብቻ ጉዳይ ነው እንትን ያልኩት፣ በፍቅር የታነጸ ይላል። ስለዚህ በፍቅር የታነጸ ጋብቻ የሚለው መጽሐፍ ጻፍኩኝ። አሁንም ደግሞ ሌሎች መጽሐፍቶች እየጻፍኩ እገኛለሁ እና በዚህ ጌታ ረድቶኛል። ልቤ ወደዚህ አቅንቶታል፣ እየጻፍኩኝ ነው። እንደገና ሌላም ከሌሎች ጓደኞቻችን ጋር ሆኖ በአዲስ አበባ ገነት እንደዚሁ በጋብቻ ላይ አንድ ወጥ የሆነ በኢትዮጵያ ገነት አንድ መጽሐፍ ተጽፎ ወጥቷል። እኔም አለሁበት። ስለዚህ ያንን መጽሐፍ አሁን ያለፈ ሳምንት 15 ቀን አካባቢ ነው የተመረቀው። ስለዚህ በዚህ process ውስጥ ነው ያለሁት እና ጌታ ረድቶኛል። እንግዲህ ሌሊት ቁጭ ብዬ አላድርም፣ አነባለሁ ብዙ። እግዚአብሔር በብዙ ባርኮኛል። ክብር ለጌታ ይሁን።
አሜን። በአገልግሎት ስንት ዓመት አስቆጠሩ?
27።
27 ዓመት። እንግዲህ በእነዚህ 27 የአገልግሎት ጊዜያት ውስጥ እንዲሁ ልቦትን የሰበረ ወይም ደግሞ አገልግሎት ባቆም ብለው እንግዲህ ብዙ መከራና ብዙ ፈተና ውስጥ ወይም በብዙ ውጣ ውረድ ውስጥ እንዳለፉ ነግረውናል እና በእነዚህ ጊዜያት ውስጥ ወደ ኋላ ለመመለስ ያደረጉት አጋጣሚ ነበር?
በጣም። በጣም ነበር። አንዳንዱ ያው እንደዚህ መድረክ ላይ ማታወጪው ነገር አለ። ሚዲያ ላይ ሆነሽ አታወጪው እንጂ በጣም ብዙ challenge ኦች፣ church ለቅቄ ለመሄድ እንደገና ደግሞ በቃ ይቅርብኝ ብዬ የተማረርኩበት ጊዜ ነበር። እና ያንን አንደኛ ያው በቤተ ክርስቲያን ያለው leadership ከባድ ነው። Leadership ላይ ያለው በጣም ከባድ ነው። ግን ይሄ ሁሉ ፈተና በኑሮም በጤንነትም እንደገና ከልጆቼ ጋር ባለው እንቅስቃሴ ላይ እንደገና በቤተሰብ ውስጥም አንዳንድ challenge ኦች ነበሩብኝ። በዛ ውስጥ በነበሩ ነገሮች እንድቆም ያደረገኝ ዋናው እግዚአብሔር ሆኖ ከዛ በታች ባለቤቴ ናት። ባለቤቴ ለዚህ ሁሉ ከመጀመሪያ እስከ መጨረሻ ድረስ እና ሕይወቴ የስኬቴ ሁሉ ከመጀመሪያ still እስካሁን ድረስ ያለው እሷ ናት። አትወጣም ትለኝ ነበረ ነው፣ አንተ እግዚአብሔር አንተ ወደዚህ ስፍራ ስትመጣ እግዚአብሔር ያውቃል፣ ምን እንደሚገጥምህ እግዚአብሔር ያውቃል። እዛም ብትሄድ ሰው ነው፣ እዚህም ብትሄድ ሰው ነው ትለኝ ነበር። እና የሆነው ጊዜ አንድ ሁለት ቤተ ክርስቲያኖች ና ብለውኝ contact አደረግኩኝ። በቃ እኔ እዚህ ማገልገል የለብኝም፣ ሌላ ቦታ መሄድ አለብኝ ብዬ በልቤ ከባለቤቴም ሳላማክር ወደዛ ልሄድ ሁሉም ነገር ጨርሼ no ብላ የመለሰችኝ እሷ ናት። አትሄድም በተአምር አለችኝ። ምክንያቱም እንደዚህ አይነት ነገር ይፈጠራል፣ ተው እያለች ራስህን እያለች የመለሰችኝ ባለቤቴ ናት። ለዚህ እሷ እንትን ባትለኝ ኖሮ ያ የሄድኩበት ቦታ ጥሩም ሊሆን ላይሆን ይችል ነበረ። ግን በመቆየቴ እዛ እጅግ ደስተኛ ነኝ። ቆየሁኝ እና በጣም ከፍተኛ የሆነ ውጣ ውረድ፣ አንዳንድ ጊዜ ያው በሰዎች የሚደርስብሽ ጉሸማ አለ፣ መናቅ አለ፣ መሰደድ አለ። ከዛም ባሻገር ደግሞ በቤት የሚሆን ነገር አለ፣ የቤተሰብ ፈተና አለ። እና እነዚህ ነገሮች ደግሞ አሁን እንደማወራልሽ አይደለም፣ እንደማወራልሽ አይደለም። ስለዚህ እንትኑ በጣም ከባድ ነው፣ pain ኡ በጣም ከፍተኛ ነው። እና ያንን ያሳለፍኩበት ጊዜ እንዲህ ወደ ኋላ ስመለከት እንግዲህ ባልናገረው ይሻላል። እጅግ በጣም ከባድ ነው። Church ውስጥ ያለው በጣም ከባድ ነበረ። ግን ያንን ከባድ ያ መጥፎ ጊዜ ባልደረስኩ ባላየው ብዬ ያልኩት ጊዜ እንዳሳልፍ የረዳኝ እግዚአብሔር ነው። በእርግጥ እግዚአብሔር ከጠራ፣ እግዚአብሔር ጥሪ ካደረገ፣ እግዚአብሔር ደግሞ በዚህ መንገድ ኃላፊነት ወስዶ እንትን ካደረገ ለካ እግዚአብሔር ይችላል፣ ለካ ያቆማል። ተስፋ መቁረጣችንን እግዚአብሔር ያንን ተስፋ የቆረጥንበትን ነገር በደስታ ነጋችን እንድንመለከት የሚያደርግ እግዚአብሔር ነው። እና በዚህ በጣም አሁን አሁን ነው የሚገባኝ፣ ለካ እንኳን አልወጣሁ፣ እንኳን እንደዚህ ሆንኩ ብዬ የምለው እጅግ እጅግ ደስ የሚለኝ አሁን ነው። ትላንት ያኔ አላውቀውም፣ እንኳን አላደረግኩት ብዬ ያልኩበት ጊዜ አለ እንጂ ቤተ ክርስቲያን ውስጥ አንዳንድ ጊዜ የገጠመውን በቃ የሚገጥመን ነገር፣ የሚሆነውን ነገር፣ በሕይወታችን የሚያልፈውን ነገር ስናልፈው ነው እንጂ በወቅቱ በጣም ብዙ ውዥንብሮች church ውስጥ ነበረ። ብዙ ውዥንብር ቤተሰብ ውስጥ ነበር። እንደገና አገልግሎቴ ላይ ነበር። ስማር ከዚህ ከጉርድ ሾላ ቀራኒዮ የሚባል ቦታ በእግሬ ከአንድ ወንድም፣ አንድ ቄስ ኤልያስ የሚባል አለ። በእግራችን የሄድንበት ጊዜ አለ። ከጉርድ ሾላ እዛ ሳንቲም አጥተን፣ አዎ ሳንቲም አጥተን፣ መሳፈሪያ አጥተን ማለት ነው። መሳፈሪያ አጥቼ ከጉርድ ሾላ እና እዛ የሚሄድበት ጊዜ አለ። አንዳንድ ጊዜ ደግሞ ከጉርድ ሾላ እስከ መገናኛ ድረስ እመጣና ከዛ በኋላ የሄድንበት ጊዜ አለ። አንዳንድ ጊዜ ደግሞ ከመገናኛ እስከ ጦር ኃይሎች ቀራኒዮ ድረስ በእግራችን እንሄድ ነበር። እና ይሄ ሁሉ ተስፋ የሚያስቆርጥ ነበር ወይ? እጅግ። እና እንዳንቀጥል የሚያደርግ ነገር ነበር ወይ? እጅግ። ግን እግዚአብሔር ይሄ ሁሉ ነገር እንድንታገስና እንድንሄድ ያደረገው እግዚአብሔር ነው። እግዚአብሔር ስም የተባረከ ይሁን።
አሜን። እንዲሁ በመጨረሻ እንደው ዛሬ እንግዲህ በተለያየ ሰዎች መከራ ሲያጋጥማቸው የተለያዩ ፈተና፣ በተለይ ደግሞ በዚህ ጊዜ ያሉ ክርስቲያኖች እጅ የሚሰጡበት ጊዜያቶች ሰፊ ናቸውና ከዚህ ጋር በተያያዘ እንዲሁም ደግሞ እንግዲህ ጳውሎስ ብሏል አይደለ? መራብን አውቃለሁ፣ መጠማትን አውቃለሁ ብሏልና የዚህ ፍቅር ዋና ወይም ደግሞ ኢየሱስን እንዴት ይገልጹታል? ምንድን ነው ለኢየሱስ ዋጋ ወይ እንደዚህ ለመሰደድ ያደረሱት የገባውት ፍቅር ምንድን ነው?
እኔ ያኔ ገና በልጅነት ወንድሞቼ እህቶቼ ባለቁ ጊዜ በዛ ሰዓት ጣልቃ የገባ ቤታችን እንግዲህ ማንም አያውቀውም፣ ግን እሱ አውቆታል። ማንም አልደረሰም፣ እሱ ግን ደርሶልናል። እኔ ከዚህ ሁሉ ሰው መካከል እኔን ፍለጋ በዛች ቤተሰብ ውስጥ፣ ቤተሰቡ ደግሞ የሚታወቅ ቤተሰብ አይደለም። እንግዲህ አንቺ አሁን history ያችን አታውቂም። እዛ ቤት ውስጥ ገብቷል እና ይሄ ፍቅር ነው። ይሄ ፍቅር ነው። ይሄ ፍቅር ደግሞ እንግዲህ በምን ልግለጸው? ነፍሱን በመስጠት፣ ራሱን በመስጠት እኔን ፍለጋ ይህ ሁሉ ዋጋ ከፍለዋል። ስለዚህ ይሄ ፍቅር በፍጹም ከልብ የሚወጣ አይደለም። ለዚህ ነው ይህንን ጌታ የምገልጽበት ቃላት የሌለኝ፣ እንደገና ሌሎቻችንም ቃላት የሌለን፣ እሱ ለእኛ ያደረገውን ነገር እንዲሁ ወዶናል፣ እንዲሁ ታድጎናል፣ እንዲሁ አዳነን። እንግዲህ እንዲሁ ማለት ሌላው ደግሞ ገንዘብ ፈልጎ ነው ወይ የሆነ ነገር ፈልጎ ነው። ግን እሱ ምንም ነገር ከኛ አልፈለገም፣ እንዲሁ ወደደን። ስለዚህ በዚህ ምድር ስንኖር ለእርሱ የምንከፍለው ነገር የለም። ግን በተቻለ መጠን ይህንን ፍቅር የገለጠ ለእኛ የገለጠ ያዳነን ጌታ በየዕለቱ ወደ እርሱ መቅረብ፣ እሱን ልንወደው ይገባል። መውደድ ማለት በአፍ ሳይሆን practically እሱ ያደረገውን ነገር በማድረግ፣ እሱ ያደረገውን እሱ የሰራው ስራ በማድረግና በማከናወን እንግዲህ ፍቅሩ የምንገልጽበት መንገድ ይሄ ነው። አንዱ በመታዘዝ ነው። ሁለተኛ ደግሞ እሱ የሰራቸው ስራዎች አሉ። አንዱ የሰራው እሱ ብዙዎችን ለማዳን ወደዚህ ምድር መጥቷል። ብዙዎችን ታድጓል። ያንን ስራ ለእኛ ሰጥቶ ነው የሄደው። ያንን ስራ መስራት አለብን። ዛሬ ብዙዎች በሞት ጎዳና አሉ። ብዙዎች በውጣ ውረድ ውስጥ አሉ። ለዚህ ለእነሱ ልንጸልይ፣ ለእነሱ ደግሞ ያለንን ነገር ልናካፍል ይገባል። ባለን ነገር ሁሉ መስዋዕት ልንሆን ይገባል የሚል ሀሳብ አለኝ። እንግዲህ ፍቅሩ በምንም እሱ ያደረገልን ነገር እኛ በዚህ ገልጠዋለሁ፣ በዚህ ደግሞ ተካዋለሁ የሚል የለኝም። እኔ የለኝም፣ አልተካውም። ሺህ ጊዜ ሺህ ቢኖር አልተካውም። እሱ ግን ለእኔ አድርገዋል። የእሱ ፍቅር በምን መንገድ እንገልጠዋለን? ይሄ ይመስላል።
እግዚአብሔር በሕይወቶት ስላደረገው ነገር እኛም እግዚአብሔርን በጣም እጅግ አድርገን እናመሰግናለን። እንዲሁም ደግሞ እዚህ ድረስ መጥተው ካሉት እግዚአብሔር ካደረገሎት ነገር መጥተው ስለተናገሩ፣ ለተመልካቾቻችን ስላጋሩ እጅግ አድርገን እርስዎንም እናመሰግናለን። ውድ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። አብሬያችሁ የቆየሁት እኔ ቤተልሔም ደረጀ ነኝ። ከታች ባለው ስልክ ቁጥር ደውላችሁም እንግዲህ እናንተም እግዚአብሔር በሕይወታችሁ ያደረገላችሁ ነገር መናገር ትችላላችሁ። ቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ ባላችሁበት የጌታ ጸጋና ሰላም ይብዛላችሁ። ሰላም ቆዩ።